ብዬ በቃ 10 ብር አወጣሁ ከኪሴ፣ ሱቅ ገባሁ። ከዛ የአይጥ መድኃኒት ያልኳቸው ለራሴ አላልኳቸው።
የምን መድኃኒት?
የአይጥ ማጥፊያ መድኃኒት ስጡኝ አልኳቸው።
የአይጥ መድኃኒት።
እነሱ ራሱ አላመኑኝም። ሱቅ ሲሰጡኝ ምን አይጥ ምናምን የሆነ ነገር አፋጠጠኝ። ሰው እኛ ጋር ስለምታስቸግር እዚህ ጋር ነው ሰፈር ምናምን ስለሆነ የሰጠኝ እንጂ ከዛ ልክ ያንን ገዝቼ ስጓዝ አንድ ልጅ አገኘሁ። ውሃ ደግሞ መግዛት አለብኝ፣ አንድ ሃይላንድ 1 ሊትር ውሃ። ልክ ያንን በወረቀት የሆነ ነገር አድርጎ እንደዚህ አድርጎ ሰጠኝ። እሱ ልጅ ሄድኩ። ከዛ ውሃ ደግሞ መግዛት አለብኝ፣ ምክንያቱም የሆነ ቦታ ሄጄ ብጠቀም ሰው ሊነቃብኝ ለያየኝ ነው። ምጠጣ መስዬ ከሱቅ 1 ሊትር ውሃ መግዛት አለብኝ። ልክ 1 ሊትር ውሃ ገዝቼ ስመጣ ግን የሆነ ሰው፣ የሆነ የሰፈራችን ልጅ አገኘሁት። ደነገጠ። ምን ታደርግ መጣህ ነው? ፊትህ ትክክል አይደለም አለኝ። አይኔን አሞኝ ነው አልኩት። አይ ስላመመኝ እና ወደ ሕክምና አትሄድም ምናምን፣ ይኸው ልሄድ ስለው በኪሴ የያዝኩት ነገር ሸተተው። በወረቀት ሸፍኖ የሰጠኝ ከሱቅ ጋር ማለት ነው። ከዛ ተጠራጠረ መሰለኝ፣ አለቀኝ አለ። ከዛ ያን ሃይላንድ ውሃ ገዝቼ እና ውሃ ጠጣ እንጂ ምናምን፣ አይ ልጠጣ ነው፣ እዚህ ጋር ልረፍ ብዬ ነው፣ ከገበያ ማዕከሉ እየወጣሁ ነው። ሰው ከሚገዛ ከሚሸጥበት ቦታ ወጣ ብዬ የሆነ ሜዳ ነገር አለ፣ ወደዛ እየሄድኩ ነው። እና አይ ከከተማ አትወጣ፣ እዚህ ጋር ሆነህ ጠጣና ወይ ይዤ ልሂድ እዚህ ወይ ክሊኒክ ይዤ ልሂድ ምናምን፣ ምን መድኃኒት ላምጣልህ፣ መድኃኒት ላምጣልህ እንደ ይለኛል። በጣም ነቃብኝ ይመስለኛል። ምን ክነ ምናምን እያለ እንዲያውም እንደዚህ ነገር ማሸት ጀመረ። እሱ መድኃኒቱን ለማለት ነው። አሬው ነገር የሽተተኝ ነው አለኝ። አንተ ያመሃል እንዴ አልኩት። እኔ ገና ዛሬ ዩኒቨርሲቲ ከዩኒቨርሲቲ ዛሬ ማና ቤተሰብ ሰላም መጥቼ አንተ የሆነ ነገር የሽተኝ ትለኛለህ እንዴ? ምን በጣም ሻወር አልወሰድኩም እንዴ ምናምን አልኩት። አይ ታዚ እንደዛ አይደለም ይለኛል። ከዛ ነቃብኝና የሆነ ጓደኛ አለኝ እዛው፣ ማለት ዩኒቨርሲቲ ስራ የያዘ ጓደኛ እዛው፣ ለሱ ደወለለት። ደጀን የሚባል ልጅ ነው። ደወለለት እና በቃ እዚህ ቦታ መምጣት አለብህ አለው። ስሙን አልጠቀስም ታውቃለህ። እዚህ ቦታ በአፋጣኝ መምጣት አለብህ ሲለው text ያድርግለት ምን ያድርግለት አላውቅም። ያ ልጅ ከርቀት እየመጣ ነው ታውቃለህ። ነግሮት ነው እዚህ ቦታ ነኝ፣ እዚህ ጋር መምጣት አለብህ ተብሎ። እዛን አጋጣሚ በኪሴ ይዤው እንደዚህ ላወጣ እንደዚህ እጄን ስከተው እዚህ ጋር ያዘኝ። እንዴ ኧረ በእናትህ እኔ እስክሪብቶ ላወጣ ነው፣ አንተ ምን ሆነህ ነው እለዋለሁ። ውሃውን ቀማኝ። ከዛ እንደዛ ስላመነ መሰለኝ ሲለቀኝ እንደዚህ አድርጌ ልክ እዚህ ጋር እንዳደረኩት ነው። እጄን ያዘኝ፣ እንደዚህ እጄን ያዘና እዚህ ጋር መታኝ፣ እንደዚህ አስተኝቶ ምናምን።
ወደ አፍ ከተትከው አንተ?
እዚህ ጋር አስገብቻለሁ። እዚህ ጋር ደርሷል። ከዛ አስወጣኝ። እንትኑ ግን ሄደ። ከዛ ሆስፒታል ሄድኩት። ወስደውኛል ራሳቸውን ያልሰማም ጭራሽ። ሆስፒታል ሄጄ በሶስተኛ በአራተኛ ቀን ነው ራሴን ማስታወስ። ከዛ አጥበው ምናምን ይመስለኛል ጨርሰው ምናምን ተሽሎኝ ሳይ በቃ ሆስፒታል ነኝ፣ ክፍለ ሀገር ነኝ፣ ዩኒቨርሲቲ አይደለሁም። በቃ የባሰ ሌላ ነገር ተሰማኝ ታውቃለህ። በቃ እናቴ ታለቅሳለች ቁጭ ብላ፣ ጎኔ ቁጭ ብላ እዛው ሆስፒታል psychiatrist class አስገቡኝ። ከዛ በኋላ
እሷ አልመጣችም፣ አላገኘሃትም፣ አልሰማችም?
ጭራሽ ሰምታለች። በጣም ጓደኛ ያውቃታል፣ ደውሎ ነገራት። የለም ጭራሽ አልመጣችም ጭራሽ።
አልመጣችም፣
ከዛ ሲሄድ paralyze ይሆናል እጄ ምናምን፣ በዊልቸር ወደ ወልዲያ special ሆስፒታል ገባሁ። ለአንድ ሳምንት በዊልቸር እየተንቀሳቀስኩ እዛው psychiatrist class ታዞልኝ የሳይኮሎጂስቶች እየመጡ የሆነ ነገር ይሆናል አይደለ የሆነ ነገር እያሉኝ መድኃኒት እየወሰድኩኝ በዊልቸር ተመላለስኩኝ። ቤተሰብ እንደዳንኩ ምናምን ነው የሚያውቅ። አዎ ዩኒቨርሲቲ ነኝ ያልኳቸው። ምክንያቱም እናቴ የሆነ ነገር እንድትሆን አልፈልግም በቃ። ከዛ ተመልሼ ዩኒቨርሲቲ ገባሁ። ዩኒቨርሲቲ ስገባ አስባል ምን ሆነ መሰለህ፣ ግንቦት ገባን። በቃ የመጨረሻ stage ላይ ነው ፈተና የምንወስድበት፣ ይሄ final መውጫ ፈተና፣ graduation date በቃ ሰው እንደዛ ፈታ እያለ ነው በዛ mood። እኔ ያለሁበት mood ሌላ፣ ከትምህርት ዓለም ርቄ ምናምን ሌላ ውስጥ አስባል። ከዛ ግንቦት አካባቢ ይመስለኛል በቃ ደወለች። አንዴ ትደውላለች፣ ይኩ ትገርመኛለች። የምር ትደውላለች ዝም ብላ እንደዚህ ደወል ስደውል በቃ ልክ የሆነ ነገር ይሰማኛል። የሆነ ነገር በቃ ትልቅ ብርሃን እንዳልኩ።